ሰላም ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ሀና ወንድምስሻ ነኝ። እንግዲህ ሰሞኑን ብቅ ብቅ እያልኩ ነው። ዛሬ ደግሞ የውላችሁ አንዲት እኔ እዚህ የምኖርበት አካባቢ አንዲት እህቴ መንገድ ላይ አግኝቼ ነበር እና የኔም ፕሮግራም የምትከታተል ናት። ለሁላችንም ማለት በተለይ እዚህ አካባቢ ላላችሁ በተለያየ ቦታም ግዴታ እዚህ ኤሮፓ ሀገር ብቻ አይደለም፣ በተለያየ ቦታም እንደዚህ አይነት ነገር ሊፈጠር ይችላል። እንዲሁ ወደ እናንተ ጋር መልእክቱን እንዳደርስ ነው የነገረችኝ። ምንድን ነው መሰላችሁ፣ እኛ ኢትዮጵያውያኖች በሄድንበት ቦታ ሁሉ መረዳዳት ባህላችን ነው። እንግዳ ሆኖ ከሌላ ሀገር ሲመጣ ጠርተን ቤታችን ቡና ማጠጣት፣ መርዳት፣ ማገዝ፣ የሀሳብ ልውውጥ ማድረግ፣ ያን ሰው የማይችለውን ነገር በተለያዩ ነገሮች በብዙ ነገር እንረዳዳለን። ነገር ግን እቺ እህታችን የገጠማት ነገር ምንድን ነው? ከሰሞኑ መንገድ ላይ ሶስት ሰዎችን ታገኛለች። ሶስቱም ኢትዮጵያውያኖች ናቸው። እነዚህ ኢትዮጵያውያኖች መካከል አንዷ ሴት ናት፣ ሁለቱ ወንዶች ናቸው። እነዚህ ልጆች ከጣሊያን እንደመጡ በበረሃ መጥተው ጣሊያን ገብተው ከጣሊያን ደግሞ ወደዚህ ወደ ጀርመን በባቡር ስር ተደብቀው እንደገቡ ይነግሯታል። መንገድ ላይ ነው እሷ አጋጣሚ ወደ ስራ እየሄደች ብዙ በጣም አሳዛኝ ታሪካቸው ይነግሯታል። በበረሃ ብዙ ጓደኞቻቸው እንደሞቱባቸው፣ እነሱ ህይወታቸው ተርፎ ለዚህ እንደበቁና እንድታግዛቸው በቃ ምንም የሚያውቁት ሰውም እንደሌላቸው ነግረዋት ሴት ስራ የምትሄድበትን ቦታ ሌላ በልጇ ምክንያት አድርጋ እነዚህን ሰዎች ለመርዳት አርፍጄ ለመግባት ነው የምትለው። እሷ እንደምትነግረኝ እነዚህን ሰዎች እንደዚህ ብለውኝ እኔ ኢትዮጵያዊ ነኝ፣ እህትና ወንድሞች አለኝ፣ ከዚህ በፊትም እንደዚህ አይነት ሰዎችን አግዤ አውቃለሁ በሚል እነዚህን ሰዎች ልታግዛቸው ልቧ ይፈቅዳል። ከዛም ቤቷ ትወስዳቸውና ያው እነሱ የፈለጉት ለጊዜው መሸሸጊያ ለ2 ለ3 ቀን እጅ እስከምንሰጥ ድረስ መሸሸጊያ ቦታ ነው ስጭን ወይ አስቀምጭን ወይ ደግሞ ርካሽ የሆነ ሆቴል ላይ አስቀምጭን ነበር ያሏት። እች ሴት ግን እነሱ ከነገሯት ታሪክ በመነሳት በቤቷ ይዛቸው ሄዳ ልብስም የሚቀይሩት ሁሉ ከራሷ ላይ ለሴቷም ቲሸርት ሰጥታ ቢጃማ ለብሳ ቤት ውስጥ የሚውሉበትን አድርጋ ወደ ስራ መሄድ ግድ ነበረባት እና ደርሼ ልምጣ ብላቸው ለእነሱ የሚያስፈልጋቸውንም አንዳንድ ነገር በመልካምነት በቅንነት ኢትዮጵያዊ ስለሆኑ ብቻ ሳይሆን ሰው ስለሆኑ ብቻ እንደዚህ ልታደርግላቸው ሄዳ ከስራ ማታ ቆይታ ስትመጣ እነዛ ሰዎች ቤት ውስጥ አላገኘቻቸውም። የሚገርማችሁ ነገርና ከቤቷ ውስጥ ያሏትን ብዙ ንብረቶች፣ እሷ ራሱ በቅርብ ነው እዚህ ሀገር የመጣችው፣ 5 ዓመት 6 ዓመት አካባቢ ይሆናል እንደነገረችኝ። አረብ ሀገር ነበረች። ከዛ በኋላ እዚህ መታ ብዙ ነገር ብቻ አረብ ሀገር የሰራችባቸውን አንዳንድ ጌጣጌጦቿን ብዙ የተሰቃይታ አሁንም ተሰቃይታ ሰርታ ወደ ቤተሰቦቿ ጋር ልትልክ ያስቀመጠችው ገንዘብ ነበር። የልጇን ፓስፖርት ብዙ ነገር ነው ይዘውባት የሄዱትና ምንድን ነው ያለችኝ እሷ፣ ይሄ ፕሮግራም ያው እውነት መነገር ወደ ህዝቡ ጋር መቅረብ ኖሮበት ላይኖርበትም ይችላል። ግን ብዙ ሰዎችን እንደዚህ እየሸወዱ አዲስ ነን እያሉ ሰዎችን እያጭበረበሩ የሚኖሩ ብዙ ሰዎች አሉ እና ብዙ ሰው ደግሞ መሸወድ የለበትም። እስካሁን ድረስ እነዚህ ልጆች ልታገኛቸው አልቻለችም፣ አልተገኙም። ያው አመልክታለች ለፖሊስም ልታገኛቸው አልቻለችም። ነገር ግን ስታጣራ እነዚህ ሰዎች በተለይ ሴቷ እርጉዝ ነኝ፣ በረሃ ላይ እያለሁ ነው ተደፍሬ ሊቢያ ላይ ነው ብቻ እንደዚህ ነገር እያለች እርጉዝ ነኝና ይሄ አማረኝ እንደዚህ ያደረገኝ እያለች ብዙ ሰዎችን እንደዚህ አድርጋ እንደነበር ሌሎችም አጫወቷት። ከዛ በኋላ ይሄን ታሪክ ስትነግራቸው ይሄ ነገር ያጋጠማቸው ሰዎች ማለት ነው ከዚህ ከተማ ትንሽ ወጣ ብሎ በተለያየ እዚህ ከተማ ላይ ብቻ አይደለም ይሄን ነገር የሚያደርጉት፣ ወጣ እያሉ ተመሳሳይ ከተማዎች ላይ ማለት የማይጠብቁትን ተለቅ ያሉ እናቶችን ነው እንደዚህ የሚጠይቁት። መጨረሻ ላይ ግን ስትሰማ እነዚህ ሰዎች አጭበርባሪዎች እንደሆኑ እዚህ ሀገር መጥተውም ደግሞ ሌላ ከኖርዌይ እንደመጡ እዚህ ሀገር ደግሞ ጀርመን መጥተው ደግሞ አሁን ወደ 5 ወር 6 ወር እንደሆናቸው በተለያየ ሀገር እዚህ ወረቀት ሳይቀበሏቸው ሲቀሩ ሌላ ሀገር ደግሞ እንደዚሁ ስዊድን ምናምን እየሄዱ እንደዚህ አይነት ነገር እንደሚያደርጉ ያደርጉ እንደነበር እና ብዙ ሰውም እንደሚፈልጋቸው ነግራኛለች። እና ሀና ይሄ ነገር ለሰዎች የሚጠቅም ከሆነ እስቲ ንገሪያቸው። በቃ እኛ አሁን እውነቴን ነው የምላችሁ፣ እኔም ራሴ እንደዚህ አይነት ነገር አጋጥሞኛል። አሁን እኔ ለምሳሌ መልካም በእንደዚህ አይነት ነገር አድርገንላቸው እኛም ስደተኞች ነን፣ እነሱም እግዚአብሔር ነገ እነሱም የተሻለ ቦታ ላይ ይኖራሉና እንዲህ አድርገንላቸው ሄደው እውነተኛ ሆነው ዛሬ መልካም ደረጃ ላይ የደረሱ፣ እኔ ለምሳሌ በእንደዚህ አይነት ትውውቅ እህት አፍርቻለሁ። እህት ማለት መወለድ ቋንቋ ነው። በጣም በቃ ለእኔ እህት የሆነች ሴት አለችኝ። አሁን በእንደዚህ አይነት ትውውቅ በገዛ መንገድ ላይ አግኝቻት እንደዚህ ተዋውቀን ወይ እሷን ልረዳ ቀርቢያ ተዋውቀን በእንደዚህ እንትን ያለን እኔ ብቻ ሳልሆን ብዙዎች ደግሞ ለዚህ ነገር ብዙ ነገር አድርገዋል። በተለይ ወደ ባቡር station አካባቢ ላይ ሲሄዱ ፖሊስ እንዳይዛቸው እየደበቁ case እየሰሩ ለብዙ ነገር ያበቋቸው ቤተሰብ የሆኑ ዛሬ አብረው የሚኖሩ ነገሮች ወረቀት ተስተካክለውላቸው አብረው የሚሰሩ በጣም ብዙ ሰዎች አሉ እንደዚህ። እና እንዴት ነው እንደዚህ አይነት እውነተኛ ሰዎችን በዚህ ሰዓት ላይ መርዳት የሚቻለው? ከዚህ በፊትም እኔ እንደሰማሁት ሌላ ከተማ ነው፣ ብዙ እርግጠኛ ስላልሆንኩኝ ታሪኩንም መስራት አልቻልኩም፣ አልሰራሁትም። ግን እንደሰማሁት ከዚህ በፊትም መንገድ ላይ እንደዚህ አንዲትን እናት አግኝተዋት እርጅን ብለው ቤቷ ወስዳ እሷም ምክንያቱም ሁሌ ታደርጋለች እና እኔ በቃ ማለፍ አልቻልኩም ነው ያለችው። እሷም አሉ እንደዚህ ይዛቸው ሄዳ ቤቷ ከሄዱ በኋላ ቁርስ ምናምን የምትገዛዛላቸው ልትገዛ ስትወጣ ልጇን አፍነው በልጇ አስደውለው ገንዘብ ካላመጣሽ ዛሬ ልጅሽን እንገላታለን እና እዚሁ ይሄን ያለሽን ገንዘብ ምኑ ጋር ነው ያለው? እንደዚህ ብዙ ነገር የሚያደርጉ ሰዎች አሉ። እውነተኛ ከኛ ከኢትዮጵያኖች እንደዚህ አይጠበቅም። እኔ አሁን በዚህ ሰዓት ላይ ለምሳሌ ብዙ በፌስቡክ የሚያውቁኝ ጓደኞቼ ከተለያየ ሀገር ይመጣሉ። ከአረብ ሀገር ሲመጡ አናቅሽም፣ ግን ጀርመን እንዳለሽ ስለምናውቅ እንደዚህ ከአሰሪዎቻችን ጋር መተን ነው አግዥን እንደዚህ ብለው የሚሉኝ ሰዎች አሉ። ማድረግ እየፈለግኩም እንደዚህ አይነት ፍራቻ ያድርብናል ብዙዎቻችን። ብዙዎቹም ደግሞ አጋጥሟቸዋል። እኔም ደግሞ አጋጥሞኛል። እውነት ለመናገር እንደዚህ ትላንት ነው ከዱባይ የመጣሁት፣ አምልጬ መጥቼ ነው፣ ወርቅ ምናምን ይዣለሁ፣ የሚሸጥበትን ቦታ አሳየኝ ምናምን ብሎ መጨረሻ ላይ እኔ ሀና መሆኔን ሲያውቅ ጥሎኝ የሄደ ሰው አለ። ተመልከቱ። እሱ ሰው ደግሞ ሌላ ሰውንም እንደዚህ ያደረገ አለና ይሄ መሆን የለበትም። ብዙዎቹ በዚህ ሰዓት ላይ እየተማረሩ ነው ያሉት። ከበረሃ ደግሞ የእውነታቸውን መጥተው እገዛ የሚያስፈልጋቸው በጣም ብዙ ሰዎች አሉ። መንገድ ላይ እየሄዱ አበሻ ሆኖ እንኳን አበሻ ከሆንክ አግዘኝ እርዳኝ ሲለው ጥሎ ይሄዳል ሰው። ምን ያርግ? ምክንያቱም እቤት አምጥተህ ምግብ ልታበላ case እንደዚህ የሆነ ነገር ለማገዝ ሲታሰብ ልጅህን እያፈኑ ልጅ እየደፈሩ፣ ከምሬ ነው። ወደፊት ራሱ በሰፊው ይሄን ፕሮግራም በተለይ የአንደኛዋን በጣም የሚገርም ታሪክ ነው የሰሯት እሷን እና case ዋን ከፖሊስ ጋር ስለተያዘ እሱን መስራት ስለማልችል ነው እንደነገረችኝ። የእሷን ጉዳዩዋ ሲያልቅ ታሪኩ የሚገርም ታሪክ ነው። ኢትዮጵያኖች ሆነው እየዋሹ እዚህ ሀገር ብዙ ኖረው በተለያየ ቦታ ግን አሁን የመጣ ነው፣ አዲስ ነው፣ ከበረሃ ላይ ተርፈን የመጣ ነው፣ እንዴት ኢትዮጵያውያንን አንረዳ አትረዱንም እያሉ እንደዚህ ያደረጉ ብዙ ሰዎች እስከ መድፈር ደረጃ ድረስ የደረሱ ሰዎች አሉ። እውነት ይሄ ነገር ያለው እዚህ Europe ላይ ብቻ ነው ወይ አላቅም። እንግዲህ ወደ አሜሪካ ወደ ምናምን ያለውን ግን እኔ ባለሁበት አካባቢ ላይ እቺ ሴት ይሄን ነገር እንዳቀርበው ወደ እናንተ ጋር አረብ ሀገርም ያሉት ወይ ደግሞ ኢትዮጵያም ያሉት ይሄን ነገር መስማት አለባቸው። ምክንያቱም ለምንድን ነው ከዛ ሀገር ሲመጡ እዚህ ያለው ሕዝብ እንደነሱ ማለት ብዙ በድሎት አይደለም ሁሉም ሰው የሚኖረው፣ እየለፋ እየተሰቃየ ያን ነገር እያደረገ ደግሞ ለዛ ሰው መልካም ነገር ሊያደርግ እየፈለገ እነሱ እንደዚህ አይነት ነገር ያደርጋሉ። መድፈር ደረጃ ልጅን ተመልከቱ እንግዲህ እናት ለነሱ ብላ ዳቦ ልትገዛላቸው አምናቸው ከልጇ ጋር ኢትዮጵያውያን ናቸው ብላ ቁጭ አድርጋ ልጇን የደፈሩባት ሰዎች እንዳሉ ሁሉ ነው እንግዲህ እኔ የሰማሁት በዚህ ጉዳይ ላይ ሳጣራ ከሌ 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 እንደዚህ የሚባሉ ሰዎችም እንዲህ እንዲህ አይነት ነገር ደርሶባቸዋል ይባላል። እና እባካችሁ እኛ ኢትዮጵያውያኖች በሀገራችን ላይ ብቻ አይደለም በውጭ በስደት ሀገር ላይም ስንኖር በጣም ብዙ የሚረዱ የእውነት ትክክለኛ የሆኑ በበረሃ ገብተው የሚያግዛቸው፣ የሚረዳቸው፣ information የሚሰጣቸው፣ የቋንቋ ችግር ያለባቸው ብዙ ሰዎች አሉና ዛሬ በዚህ ሰዓት ላይ ሰው እኔ ወዳለሁበት አካባቢ በተለይ ሰው ተጨካክኗል። ከእንደዚህ ከእንደዚህ ካለማመን የመጣ ማለት ነው። አሁን ወደ ባቡር ለመያዝ ወደ train station አካባቢ ወደ ዋናው አካባቢ ስትሄዱ እህት እህት ታግዥኛለሽ፣ እርጂኝ፣ ፖሊስ እንዳይዘኝ ምናምን ይላሉ። እኔም አሁን በዛ ሰዓት ላይ ዝም ብዬ ነው መሄድ ያለብኝ ማለት ነው። እንዲህ ይሄ መጨካከን የመጣበት ጊዜ ነው ያለውና እነዚህ አሁን የተባሉት ሶስት ሰዎች አንዷ ሴት ናት፣ ሁለቱ ወንዶች ናቸው። ትግርኛም አማርኛም ይናገራሉ።
እነዚህ ሰዎችን ባሉበት የምታውቁ ሰዎች እነዚህን ሰዎች ጠቁማችሁ ከእንደዚህ አይነት ተግባራቸው እንዲቆጠቡ ማድረግ ይቻላል። ወይ በምክር መመለስ ይቻላል፣ አለበለዛም እንግዲህ ለመንግስት እንደዚህ አይነት ድርጊታቸውን በማሳወቅ ማለት ነው። ምክንያቱም እቺ ሴት ስትሰማ በእሷ ብቻ አይደለም ይሄ ነገር የደረሰው፣ እንዲህ አድርገውኝ ሄዱ ስትል እንዲህ ከተማ ላይም እንደዚህ ያደረጉ መልካቸው ከነ መልካቸው ከነ ምናቸው ነው የነገሯት እና በተለያየ ከተማ ላይ እየሄዱ አሁን ከእሷ ላይ ጌጣጌጥ ወስደውባታል። ለቤተሰቦቿ ልትልክ ያዘጋጀችው ገንዘብ፣ የልጆቿን አንዳንድ ነገሮች፣ ወረቀቶች፣ ዶክመንቶች፣ document ተመልከቱ እንግዲህ እቺ ልጅ የዚህ ሀገር የምትኖር በመንግስት ህጋዊ ሆና የምትኖር ናት። ግን ዶክመንቶቿን ወስደዋል። አሁን ያን document የወሰዱበት እንግዲህ ምክንያት ጊዜ ጠብቀው የሆነ ጊዜ ላይ ሳንቲም አምጪ ብለው ያን document ለመደራደርም ሊሆን ይችላል። የሚታወቅ ነገር የለም እና እኛ ኢትዮጵያውያኖች ደግሞ በእንደዚህ አይነት ተግባራችን አንታወቅም። በመልካም ስነ ምግባርነታችን፣ በጥሩነታችን፣ በመረዳዳት በመዋደዳችን ነው። እና ይሄን ፕሮግራም ሳስተላልፍ እንግዲህ ብዙ ሰዎች በዚህ ሁኔታ ላይ እኔንም ያገኛችሁኝ ሰዎች አላችሁ። እኔ እግዚአብሔር ይመስገን እኔ ያገኘኋችሁ ሳላቃቸው ነው በፌስቡክ እንግዲህ እዚህ እንደምኖር። እነሱ ሰዎች አሁን ዛሬ ወረቀት ኖሯቸው በተለያየ ከተማ ላይ ቤተሰብ ነን የሚመጡ የሚጠይቁ ልጆቼን የሚያዩ ባለቤቴ ተቀብሏቸው ወስዶ የሚፈልጉበት ቦታ እንዲህ ያሳለፍንበት ጊዜ ነበር እና አሁን ግን ጊዜው ተበላሽቶ በጣም አሳሳቢ ነው። እቤት አይደለም እቤት መንገድ ላይ እንኳን እኔ አሁን በዚህ ሰዓት ላይ እንደዚህ ብለው ቢሉኝ ዝም ብዬ ላልፍ የምችልበት ደረጃ ላይ ደርሷል። ምክንያቱም በጣም ለመተማመን እየከበደ ነው። በዚህ ፕሮግራም ብለሽ ላይ እንዲህ አይነት ነገሮችን ለምንድን ነው የማትሰሪው? ብዙ ሰዎች እየበዙ ነው እንደዚህ በበረሃ መጣን እያሉ ቤት ውስጥ ከሄዱ በኋላ ገንዘብ እየዘረፉ እያጭበረበሩ የሚሄዱ ብላኝ ያው የሚገርማችሁ ይሄን ነገር ሰሞኑን ያጫወተችኝ። ዛሬ ግን አጋጣሚ ቤተክርስቲያን ነበርኩና ቤተክርስቲያን ሳገኛት በደንብ የተወሰነ ሀሳቧን ወስጄ እኔም ይኸው ከቤተክርስቲያን ፕሮግራሙን ላዘጋጀውና ልስራ ብዬ ዝም ብዬ እንደ ሀሳብ ወደ እናንተ ጋር ያው አልሰራሁትም ፕሮግራሙን፣ ግን በቪዲዮ እችን መልእክት ለማስተላለፍ ነው የመጣሁት። ስለዚህ እናንተ ኢትዮጵያኖች እውነት ከእናንተ ኢትዮጵያን ሆናችሁ እንደዚህ አይነት ነገር የምታደርጉ ከእናንተ አይጠበቅም እና ራሳችሁን ወደ ራሳችሁ ተመለሱ። ሁሉም ሰው እዚህ ሀገር እንደምታውቁት ነው ኑሮ ለፍተው ለፍታ እቺ ሴት ለፍታ እንግዲህ ስራዋን እንኳን እረፍት አይደለም የጠየቀችው፣ አርፍዳ እንድትገባ እንኳን ለምና ገብታ እነሱን ለማብላት ለማጠጣት ለእነሱ የእሷን ቲሸርት አውልቃ ወይ ደግሞ የእሷን ቲሸርት ለዛች ሴት ልትሰጥ ሄዳ ነው እንግዲህ እንደዛ ተዘርፋ ቤቷ ስትመጣ ያገኘቻቸው። እና እንደዚህ የምታደርጉ ሰዎች እባካችሁ መረዳት ያለባቸው እውነታቸው ነው። በበረሃ ተንገላተው ኑሮን ለማሸነፍ ቤተሰቦቻቸውን ለመርዳት ጥረው ግረው ህይወትን ለማሸነፍ እርዳታ የሚፈልጉ ብዙ ሰዎች አሉና በእናንተ ምክንያት እንደዚህ አይነት ሰዎችንም ሰው እየራቀ ነው የሄደው። ስለዚህ ከተለያየ ሀገር የምትመጡ ከግሪክም ከምንም ብዙዎች እኔ ስላጋጠመኝ ወደፊት በደንብ አቀርብላችኋለሁ ከነ ሙሉ መረጃው ስላለኝ ማለት ነው። እኔ ጋርም ያሉ እንዲህ አይነት ነገር ያጋጠሙ ሰዎችም ስላሉ ማለት ነው። እባካችሁ ለማለት ነው የመጣሁት። ስለዚህ በቻላችሁት መጠን ወደ ህሊናችሁ ተመልሳችሁ ኢትዮጵያዊነታችሁን አትዘንጉ። በሃይማኖታችሁ በሃይማኖታችን በማንኛውም ሃይማኖት ላይ እንደዚህ አይነት ጭካኔ ጥሩ አይደለም። ሃይማኖታችንም እምነታችንም ኢትዮጵያዊነታችንም አይፈቅድም። ስለዚህ ብዙ ደግሞ የምነግራችሁ ነገር ብዙ እንደዚህ ለመልካም ነገር ብላችሁ ወደ ቤታችሁ የምትወስዱ ሰዎች፣ ይሄን የኔን ፕሮግራም የምትከታተሉ ሰዎች ሶስት ናቸው። እንግዲህ ጨምረው ደግሞ ሲመጡ ይቀየሩ ይሆናል ወይ ቀንሰው ይመጡ ይሆናል። በማንኛውም መንገድ ብቻ ይሁን እንደዚህ አይነት ሰዎችን ተጠንቀቁ። እቤታችሁ ይዛችሁ ከመሄዳችሁ በፊት ስለነዛ ሰዎች እውነተኛነት መጠራጠር ይገባናል። እቤታችን ይዘን መተን ዛሬ ልጆቻችን ጋር አገናኝተን ቁጭ አድርገናቸው በምንሄድ ሰዓት ላይ እንደዚህ እያስፈራሩ አፋቸውን እያፈኑ ገንዘብ አምጡ እናንተን ማለት ደረጃ ስለደረሱ እንደዚህ አይነት ሰዎች እንዳይሸውዷችሁ። መልካምነት ጥሩ ነው፣ ማድረግ ጥሩ ነው። ነገር ግን እንደዚህ አይነት ሰዎች አሁን በዚህ ሰዓት ላይ በጣም በዝተዋልና ያን ነገር ከማድረጋችሁ በፊት በቤታችን አንጠልጥለን ይዘን ከመምጣታችን በፊት ዶክመንታቸው ይዘው፣ አሁን እነዚህ ሰዎች document ሳይኖራቸው ቀርቶ መታወቂያ ሳይኖራቸው ቀርቶ አይደለም። በቃ የምናጣራበትን ነገር አድርገን ብንረዳቸው ብናግዛቸው፣ ከሁሉ በላይ ደግሞ እንደዚህ አይነት ሰዎች ከስራችሁ ተቆጠቡ። መረዳት እንዳልኳችሁ መረዳት ያለባቸው በጣም ብዙ ሰዎች አሉ። በዚህ ሰዓት ላይ መንገድ ላይ እኔ እንኳን ስሄድ አገኛለሁ። እውነቴን ነው የምላችሁ፣ አግዥኝ፣ ኢትዮጵያዊ ነኝ፣ እንደዚህ case ኤ ተበላሽቶብኝ ወይ ፖሊስ ሊይዘኝ ነኝ የሚል እንዲህ አይነት ሰዎችን ማገዝ። እኛ ራሳችን ስደተኞች ነን፣ በሰው ሀገር ላይ የምንኖር እንኳን አይደለም እኛ ነጮቹ እንኳን እኛን እያኖሩ ነው ያለው። ስለዚህ ብናግዛቸው ምንም አይደለም። የምንችለውም ችለን አይደለም፣ የምንችለውን ግን ከምንችላት ላይ ሩቧን እንኳን ለእነዚህ ሰዎች በሀሳብ ማብላት ማጠጣት አይደለም፣ እነሱ ምግብና መጠጥ አይደለም፣ ግን በሀሳብ እንዲህ ብታረግ እንዲህ ብታረግ የሚለውን ነገር ብንሰጣቸው ጥሩ ነው። ስለዚህ እናንተ ሰዎች እንደዚህ መረዳት ያለባቸውን ሰዎች እድላቸውን እየዘጋችሁባቸው፣ ኢትዮጵያዊነታችንንም ደግሞ እያዘነጋችሁ ነው። ለሰውም ሰውም ደግሞ እምነት እንዳያድርበት እያደረጋችሁ ነው እና እባካችሁ ለማለት ነው። በሚቀጥለው በዚህ አይነት ታሪክ ላይ አንድ እቺ ያልኳችሁ ልጅ የገጠማትን በጣም አስገራሚ በእንደዚህ አይነት መልኩ በበረሃ ነው የመጣ ነው ብለው ብዙ ያደረሱት ነገር አለ። እሱ ያው በህግ case ስለተያዘ ሲያልቅ ፕሮግራሙን እነግርሻለሁ ብላኛለች። ሰርቼ ወደ እናንተ አቀርብላችኋለሁ። እንግዲህ ይሄን መልእክት ላስተላልፍላችሁ ነው የመጣሁት። እግዚአብሔር ልቦና ይስጠን፣ ሀገራችንን ሰላም ያርግልን፣ ወገኖቻችንን በአጠቃላይ ሁሉ ነገር መልካም ሰላም የምንሰማበት ጊዜ ያርግልን። እንግዲህ ይሄን ፕሮግራሜን እንዳልኳችሁ አንዱ የኔን ፕሮግራም የሚያውቅ ነው። ለዛ ነው ጥሎኝ ሄደ ያልኳችሁ ቅድም። ይሄን ፕሮግራሜን ከሰማችሁ እናንተ ይህን ድርጊት የምታደርጉ ሰዎች ከስራችሁ በእግዚአብሔር ስም እንድትታቀቡ ለምናችኋለሁ። የዛሬን አበቃሁ። በያላችሁበት ሰላም ሁኑልኝ። ደህና ሁኑ። ቻው።